በደቡብ ኢትዮጵያ ክልል የዘንድሮው የበልግ ዝናብ መጠን መጨመርን ተከትሎ ሊደርስ ከሚችል ስጋት ማህበረሰቡን ለመታደግ የቅድመ ጥንቃቄ ስራዎች በመሰራት ላይ መሆኑን የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጋንታ ጋማ ተናግሯል። ኮሚሽኑ በተለይም ከዝናብ ጋር ተያይዞ የሚከሰቱ የተፈጥሮ አደጋ ላይ ትኩረት በማድረግ እንደሚሰራ በሰጡት መግለጫ አስታውቋል።
በክልላችን አደጋ ብለን የቅድሚያ ማስጠንቀቂያ ስራዎች የምንሰራባቸው ዋና ዋና አደጋዎች ከዝናብ ጋር የተያያዙ ናቸው። እነዚህም ጎርፍና ናዳ ነው። ዝናብ ሲበዛ ከመደበኛ በላይ ሲሆን የሚከሰተው። እንግዲህ ጎርፍ በስፋት የሚከሰትባቸው አካባቢዎች በጣም ቆላማ የሆኑ የክልላችን አካባቢዎች ናቸው። ደቡብ ኦሞ ላይ ያሉ ወረዳዎች አሉ። ዳሰነች በዋናነት ሊጠቀስ ይችላል። ዳሰነች ሰፋ ያለ ወረዳውን በአብዛኛው የሸፈነ ጎርፍ ችግሮች ናቸው በየዓመቱ ሲከሰቱ የነበሩት። በአሁኑ ሰዓትም በተለይ በ2016 ወይም ደግሞ 15 ክረምትና 16 ጥቅምት አካባቢ ሰፋ ያለ ጎርፍ ተከስቶ ይህን ደግሞ ለመከላከል ስራዎች ተሰርተው ህብረተሰቡን ከዛ አካባቢ ማውጣትና ዳግም ጎርፍ የማይደርስበት አካባቢ ላይ የማስፈርና ቀጣይ ስራዎችን መስራት እየተሰራ ያለበት ሁኔታ አለ። ከዛ ውጪ ኛንጋቶም፣ ሀመር እንዲሁም ደግሞ ጂንካ ዙሪያ በነጻማይ ወረዳን ጨምሮ ለጎርፍ ተጋላጭ የሆኑ አካባቢዎች ናቸው።
የጎርፍና ናዳ አደጋ የመጋለጥ ስጋት ያለባቸው የክልሉ አካባቢዎች በርካታ እንደሆኑም ነው አቶ ጋንታ በመግለጫቸው ያስረዱት።
በጎርፍ እና በናዳ በሁለቱም ለችግር ተጋላጭ የሆኑ ዞኖቻችን አሉ። ወደ ጌዲዮ ዞን ስንመጣ ይርጋ ጨፌና ኮቸሬ አካባቢ ሰፊ የጎርፍ አደጋ ስጋት ያለባቸው ወረዳዎች ናቸው። እንዲሁም ወላይታ ዞን ስንሄድ ከስድስት በላይ ወረዳዎች በጎርፍም በናዳም ይጠቃሉ። በተለይ በጎርፍ አበላ አባይ ወረዳና ሁምቦ ወረዳ አካባቢ ጎርፍ ጥቃት ሊያስከትል እንደሚችል ታሳቢ አድርገን እየሰራን ስንሆን ሌሎች ደጋማ ወረዳዎች ክንዶ ዲዳዬ፣ ክንዶ ኮይሻ፣ ካዎ ኮይሻና አቅራቢያ ያሉ ወረዳዎች የናዳ ሰለባ ሊሆኑ ስለሚችሉ ቀደም ሲልም ስራዎችን ሰርተናል። አሁንም ስራዎችን እየሰራን ያለንበት ሁኔታ አለ። ሌላው ጋሞ ዞን ነው። ጋሞ ዞን ላይ ለሁለቱም ተጋላጭ የሆኑ አካባቢዎች አሉን። በተለይ ለጎርፍ ተጋላጭ የሆኑት አርባ ምንጭ ከተማን ጨምሮ ምዕራብ አባያና አርባ ምንጭ ዙሪያ ወረዳ ናቸው። ነገር ግን ሌሎች ስድስት የደጋ ቀበሌያት ለናዳ እጅግ በጣም ተጋላጭ በመሆናቸው ከዚህ በፊት በነበሩ ዓመታት አስቀድሞ መሰራት ያለባቸውን አደጋ ስጋት ቅነሳ ስራዎች ተሰርተዋል። አሁንም በዚህ ሰዓት ከስጋቱ አካባቢ ሰው ነፃ መሆን እንዲችል እየተሰራ ያለበት ሁኔታ ነው ያለው።
በጎፋና አሌ ዞኖች እንደዚሁም ኮንሶ ዞን ላይም ስጋቶች አሉ የሚሉት አቶ ጋንታ በአጠቃላይ በክልሉ 28 ወረዳዎች ዝናብ ከመደበኛ በላይ ሲሆን ለአደጋ ተጋላጭ ይሆናሉ ይላሉ።
ጎፋ ዞንም በጎርፍ የሚጠቁ ሳውላ ከተማና ኦይዳ ደንባ ጎፋ ሲሆኑ ገዜ ጎፋን መሎን ይዞ ሰፊ የናዳ ተጋላጭ የሆኑ አካባቢዎች አሉ። ሌሎች አሌ ጋ ስንመጣ የናዳ ችግር እና ስጋት ያለበት ነው። ኮንሶ ላይ የጎርፍ ስጋት እንዲሁም ደግሞ ሌሎች ዞኖቻችን ችግሮች እንደሚኖሩ ታሳቢ አድርገን ለይተን እየሰራን ነው። በአጠቃላይ በክልላችን 28 ወረዳዎች ዝናብ ከመደበኛ በላይ ሲሆን እንዲሁም ደግሞ ጎርፍ ሲከተል ከፍ ያለ ውሃ ሲኖር ወንዞች ሲሞሉ የጎርፍ ችግር፣ መሬቱ ደግሞ በጣም ሲረሰርስና እርጥበትን መሸከም ሳይችል ሲቀር ዳገታማ አካባቢዎች ላይ የናዳ ስጋት የሚከሰትባቸው ሲሆን በእነዚህ ወረዳዎች ውስጥ ወደ 148 ቀበሌያት ናቸው የተለዩት። እነዚህ 148 ቀበሌያት ላይ ከ75 ሺህ በላይ አባወራዎችና ከ405 ሺህ በላይ ቤተሰቦች ያሉበት ነው። ስለዚህ እነዚህ አካላት በክልላችን አዘውትሮ የሚከሰተው ጎርፍና ናዳ ከተከሰተ ለስጋት ይጋለጣሉ የሚል ግምገማ ይዘን በዚህ በልግ ደግሞ ሊኖር የሚችለው ዝናብና የዝናብ መጠን ከፍተኛ ስለሆነ እነዚህ አካባቢዎች ላይ ከፍተኛ ጥንቃቄ እንዲያደርጉ ነው መልእክት ያስተላለፍነው።
አሁንም እያስተላለፍን ያለው።
ተጋላጭ በሆኑ አካባቢዎች የመልሶ ማቋቋም ስራም እየተሰራ ነው።
ቀደም ሲል ለስጋት ተጋላጭ ከሆኑ አካባቢዎች በተለይ ጋሞ ዞን ላይ ወደ ሁለት ቀበሌዎችን የሚያክል ከስጋት ቀጠናው ሰውን አውጥተን የመሰረትንበት መልሶ ማቋቋም ስራ የሰራንበት ቢኖርም ሌሎች ቀሪ ስራዎች ያሉባቸው ስድስት ወረዳዎች ላይ ያሉ ወገኖች አሉ። እነዚህ አሁንም በስጋት ቀጠና ውስጥ ያሉት ሰዎች በጣም አስጊ ከሆነው ለናዳ ተጋላጭ ከሆነው ቦታ መራቅ መቻል አለባቸው፣ መራቅ መቻል አለባቸው። እንዲሁም ደግሞ ከጎርፍ ጋር ተያይዞ እነዚህ ቆላማ አካባቢዎች ላይ ይሄ እንግዲህ ከናዳ መራቅ ያለባቸው ሁሉም ናዳ ይኖርባቸዋል ብለን የጠራናቸው አካባቢዎችና ቀበሌያት እንዲያውም በዝርዝር ጥናቱን በጋራ የሰራነው ስለሆነ በዝርዝር መልእክቱ ወረዳዎችና ቀበሌያት ላይ ደርሷል። እነዚህ አካባቢዎች ላይ ሰው ከስጋት አካባቢው መራቅ መቻል አለበት። ዝናቡ አሁንም ተጠናክሮ እንደሚቀጥል እየተገለጸ ስለሆነ።
የክልሉ አደጋ ስጋት ስራ አመራር ምክር ቤትም በክልሉ የአደጋ ቅድመ ማስጠንቀቂያ ተግባራትን በማከናወን ላይ እንደሆነም አቶ ጋንታ ገልጸዋል።